ሰላም ጤና ይስጥልን። ውድ የተከበራችሁ የንቁ ሚዲያ ቤተሰቦቻችን እንደምንሰነበታችሁ። ይህ የዕለተ ሰኞ ንቁ ዜናችን ነው። ከዜኖች ጋር ያድና ተስፋዬ ነኝ። አብራችሁን ቆዩ። የወለቴ ለሚ ጽርሐ አርያም ቅድስት ሥላሴ ህንጻ ቤተክርስቲያን በብፁዕ አባቶች ተባርኮ ተመረቀ። ተጨማሪ አለ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የወለቴ ለሚ ጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያን ቅዳሴ ቤት ሐምሌ 6 ቀን 2017 ዓ.ም ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብና የሸዋ ሸገር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊና የራያ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቀ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ ጥሪ የተደረገላቸው እንግዶች በተገኙበትም ተመርቋል። ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ከተማ ሀገረ ስብከት ሊቀ ጳጳስ በምረቃ መርሃ ግብሩ ላይ የህንጻ ቤተ ክርስቲያኑን የግንባታ ሂደት አስመልክቶ ባስተላለፉት መልእክት በዚህ የምረቃ በዓል ጥሪ የተደረገላቸው አክብረው ለተገኙ ብፁዓን አባቶች ምስጋናቸውን አቅርበው ህንጻ ቤተ ክርስቲያኑን ሰርተው ለማጠናቀቅ 12 ዓመት መፍጀቱን አስታውሰው ይህ ህንጻ ቤተ ክርስቲያን ለመገንባት ጥቅምት 2 2005 ዓመተ ምህረት ሶስት ዲዛይኖች በግልጽ ለምርጫ ቀርበው እንደነበር የገለጹ ብፁዕ ጠቅላይ ስራ አስኪያጁ ከሶስቱ ዲዛይን አንዷ ላይ ነጭ እርግብ መታ ማረፏን አስታውሰው ዲዛይኖቹ እንዲመረጡ የምርጫ ካርድ ከተሰጠው 638 መራጭ ውስጥ 506 የሚሆኑ እርግቧን ያረፈችበትን ዲዛይን በመምረጡ አስቀድሞ በመንፈስ ቅዱስ የተመረጠ ዲዛይን ተግባራዊ እንዲሆን ተደርጓልም ብለዋል። አያይዘውም በዚህ ታሪካዊ ስራ ላይ የተሳተፉትን ሁሉ ያመሰገኑ ብፁዕነታቸው በገንዘባችሁ፣ በእውቀታችሁ፣ በሙያችሁ፣ በጉልበታችሁ፣ በጊዜያችሁና በሚያስፈልገው ሁሉ ሳትሰለቹ ሳትደክሙ በትጋት የተሳተፋችሁበትን ሁሉ ምስጋና ይገባችኋልም ካሉ በኋላ በተለይም የደብሩ አስተዳዳሪ፣ የአስተዳዳሪዎች ሰራተኛ፣ የሰበካ ጉባኤ አባላት፣ የህንጻ አሰሪ ኮሚቴዎች፣ ማህበረ ካህናት፣ የሰንበት ትምህርት ቤት ተማሪዎች፣ ማህበራት፣ ወጣቶችና የአጥቢያው ምዕመናን ሁሉ የሰራችሁ የእግዚአብሔር ቤት ነውና ጌታ ቤታችሁን ይስራላችሁ፣ ይቀድስላችሁ፣ ተባረኩ፣ ብሩክ ሁኑ፣ የስላሴ ክብር ጸጋ በረከት ይብዛላችሁ በማለት አባታዊ መልእክታቸውንም አጠናቀዋል። ከብፁዕነታቸው አባታዊ ቀደም ብሎ በብፁዕ አቡነ መልከ ጸዲቅ የጉራጌ ሀገረ ስብከት ሊቀ ጳጳስ ትምህርተ ወንጌል የተሰጠ ሲሆን ሊቃውንትና የሰንበት ትምህርት ቤት ወጣቶች ያሬዳዊ ዜማም አሰምተዋል። ለህንጻ ምርቃቱና አስተዋጽኦ ላበረከቱ የኮሚቴ አባላትም የምስክር ወረቀትና የመታሰቢያ ስጦታም ተበርክቶላቸዋል። በመጨረሻም በብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ የራያ ሀገረ ስብከት ሊቀ ጳጳስ ቃለ ምዕዳንና ቃለ ቡራኬም ተሰጥቶ የበዓሉ ፍጻሜም ሆኗል።
የሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ ለ3 ዓመታት ያስተማራቸውን ደቀ መዛሙርት ብፁዕ ጠቅላይ ስራ አስኪያጁና የቅዱስ ሲኖዶስ ዋና ጸሐፊ በተገኙበት አስመረቀ። መምህር ኢሳያስ ዝርዝር አላቸው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የታቦር ፍኖተ ጥበብ መንፈሳዊ ኮሌጅ 15 ደቀ መዛሙርትን ቅዳሜ ሐምሌ 5 ቀን 2017 ዓ.ም ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊና የራያ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎችና ጥሪ የተደረገላቸው እንግዶች በተገኙበት ለመጀመሪያ ጊዜ በደማቅ ስነ ስርዓት አስመርቋል። ብፁዕ አቡነ ዮሴፍ የሲዳማ ሀገረ ስብከትና የሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ ሊቀ ጳጳስ በዚሁ የምረቃ ስነ ስርዓት ላይ ባስተላለፉት አባታዊ መልእክት በዛሬው ዕለት የተመረቃችሁ ደቀ መዛሙርት በምትሰማሩበት ሁሉ ማስተዋልና ጥበብን በመከተል ወደ ዓለም ዳርቻ ሁሉ ሂዱ ወንጌልንም ስበኩ የሚለውን የወንጌሉን ቃል በመከተልና በመተግበር እንድታገለግሉ አደራ በማለት አገልግሎታችሁ ሁሉ ውጤታማና የተሳካ ይሆን ዘንድ አምላካችን እግዚአብሔርን እንለምናለን ብለዋል። በማያያዝም ኦርቶዶክሳዊት ቤተክርስቲያናችን ይህንን የትምህርት ዕድል እንዲመቻች ያደረገችው ዶግማ ቀኖናዋና ትውፊቷ ተጠብቆ ለተተኪው ትውልድ ይተላለፍ ዘንድ ነው ያሉት ብፁዕነታቸው ዛሬ ለምረቃ የበቃችሁ ደቀ መዛሙርትም ይህንን ታላቅ ኃላፊነት ለመወጣት መዘጋጀትና በየትኛውም ስፍራና ሁኔታ ውስጥ ሁሉ የሚጠበቅባችሁን ሁሉ ለመወጣት የተዘጋጃችሁ መሆን ይኖርባችኋል ብለዋል። ወደ ኮሌጃችን ለመማር ስትመጡም የገባችሁትን ቃል እንዲሁም ዛሬም በዚህ የምረቃ መርሃ ግብር ቤተክርስቲያንንና ሕዝብን በቅንነትና በታማኝነት ለማገልገል የገባችሁትን ቃል ኪዳን ባገኛችሁት እውቀትና ክህሎት በትጋት እንደምትፈጽሙት እምነታችን ጽኑ ነው ያሉት ብፁዕ አቡነ ዮሴፍ ኮሌጃችን የመጀመሪያ ምሩቃን ደቀ መዛሙርት ልጆቻችን በስራችሁ ሁሉ የምታሳዩት ጥረትና ትጋት እንዲሁም ለሁሉ አርአያና ምሳሌ በመሆን በምትሰጡት አገልግሎት ቤተ ክርስቲያንንና የተማራችሁበትን ኮሌጅ የምታስመሰግኑ እንደምትሆኑ እምነታችን ነው። መጪው የስራና የአገልግሎት ዘመናችሁ ሁሉ የተቃና እንዲሆን ዘወትር ጸሎታችን ነው በማለት መልእክታቸውን አጠናቀዋል። በምረቃ ስነ ስርዓቱ ላይ ጥሪ የተደረገላቸው እንግዶችና የተመራቂ ደቀ መዛሙርት ቤተሰቦች ተገኝተዋል። በኮሌጁ ትምህርታቸውን ሲከታተሉ የቆዩና በዕለቱ ለምረቃ የበቁት ደቀ መዛሙርት በሲዳምኛ፣ በኦሮምኛ፣ በዳውሮኛ፣ በከምባትኛ፣ በሃዲያኛ፣ በሃዲይኛ፣ በጋሞኛ፣ በኮይሬኛ፣ በገይድኦኛ፣ በካፋኛና በወላይትኛ ቋንቋዎች ማስተማር የሚችሉ በመሆናቸው በቤተ ክርስቲያን አገልግሎት ዙሪያ ከፍተኛ አስተዋጽኦ እንደሚያበረክቱ ይታመናል። በመጨረሻም ብፁዕ አቡነ ጎርጎሪዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ለተመራቂ ደቀ መዛሙርት የእንኳን ደስ አላችሁ አባታዊ መልእክት አስተላልፈው መርሃ ግብሩ በጸሎት ተጠናቋል።
ብፁዕ አቡነ አብርሃም የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ ከማህበረ ቅዱሳን የባህር ዳር ማዕከል የስራ አስፈጻሚ አባላት ጋር ተወያዩ። ተጨማሪ አለ።
በውይይቱ የማህበረ ቅዱሳን ባህር ዳር ማዕከል ሰብሳቢ ዶክተር ትልቅ ጤና የውይይቱ ዓላማ ከብፁዕነታቸው ቡራኬ የአገልግሎት መምሪያ አቅጣጫ በመቀበል መሆኑን በመግለጽ የማዕከሉን አገልግሎትና አብይ ክንውኖችንም አቅርበዋል። ማዕከሉ በአሁኑ ሰዓት 12 ወረዳ ማዕከላትንና 26 ግቢ ጉባኤያትን በማስተባበር እያገለገለ እንደሚገኝ በመግለጽ ማዕከሉ ትውልድን ለመቅረጽ አስቦ የመቅረጽ ትምህርት ቤትን በመክፈት እየሰራ ያለውን ስራ የግቢ ጉባኤያት አገልግሎት፣ በሙያ ማህበራዊ አገልግሎት፣ በስብከተ ወንጌል አገልግሎት፣ በገዳማትና አብነት ትምህርት ቤቶች አገልግሎትና በወረዳ ማዕከላት እየተከናወኑ አገልግሎቶችን በሰብሳቢውም ቀርቧል። የማዕከሉ ሰብሳቢ በተጨማሪ ለባህር ዳር ሀገረ ስብከትና የሰሜን ጎጃም ሀገረ ስብከት ማዕከሉ እየተደረገ ላለው ድጋፍና ትብብር ምስጋናቸውን አቅርበው በአገልግሎቱ ያጋጠሙትን ችግሮች ለብፁዕነታቸው በማቅረብ ብፁዕነታቸው ችግሮችን በመፍታት አባታዊ አቅጣጫም እንዲያስቀምጡ ጠይቀዋል። ብፁዕ አቡነ አብርሃም ማዕከሉ እየሰራ ያለውን አገልግሎት ጥሩ እንቅስቃሴ መሆኑን በመግለጽ በማመስገን ማዕከሉ በትውልድ ግንባታ፣ በሕዝብ ግንኙነት፣ በቴክኖሎጂ ዘርፍ፣ በማህበራዊ ዘርፍና በገዳማትና የአብነት ትምህርት ቤቶች የጀመረውን አገልግሎት አጠናክሮ እንዲቀጥልም አሳስበዋል። ብፁዕነታቸውም አክለው ቅድስት ቤተ ክርስቲያን ዘመኑን መቅደም እንድትችል ልጆቿ ጠንክራችሁ ልታገለገሉ ይገባችኋል፣ አሁንም ጥሩ በማለት አባታዊ ቡራኬና መመሪያቸውንም አስተላልፈዋል። በመርሃ ግብሩ የባህር ዳር ሀገረ ስብከት ዋና ጸሐፊ መልአከ ብርሃን ፍስሐ ጥላሁን፣ ሊቀ ብርሃናት በቃሉ፣ የሰሜን ጎጃም ሀገረ ስብከት ዋና ጸሐፊ መልአከ ምሕረት ግሩም አለነ፣ የሰሜን ጎጃም ሀገረ ስብከት የስብከተ ወንጌል መምሪያ ኃላፊ፣ የሰሜን ምዕራብ ማዕከላት ማስተባበሪያ ጽሕፈት ቤት አባላትና የማዕከሉ የስራ አስፈጻሚ አባላትም ተገኝተውበታል።
ሐምሌ 7 ቀን 2017 ዓ.ም ከንቁ ሚዲያ ደረስላችሁ ዜናዎች እኒህን ይመስሉ ነበረ። ቀሪዎቹን ከቀሪ የንቁ መርሃ ግብሮች ጋር አብራችሁ ቆዩ እያልን እኛ ከወዲሁ ተሰናበትናችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ሰንብቱ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ ኦርቶዶክሳዊ ለዛ ያላቸው
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።